እየተማርን ያለነው መንፈሳዊ ዓለም ሕያው ነው፣ real ነው የሚል ነው። አሁን የምትሰሙትን ምስክርነት፣ የሚነገር ቃል በዚህ ምድር ላይ ሕያው ሆኖ በሰው ሕይወት የሚሰራው መንፈስ የምንለው ዓለም ሕያው ዓለም ነው። ጳውሎስ ብዙ ጊዜ መንፈሳዊ ዓለም ይለዋል። መንፈሳዊ የሚባለው ዓለም በአይን ሊታይ፣ በእጅ ሊዳሰስ፣ በምላስ ሊቀመስ ወይም በዚህ ስጋዊ በሆነው ከእምነት ውጭ በሆነው የዓለም ስርዓት ሊነካ፣ ሊዳሰስ፣ ሊጨበጥ፣ ሊታይ፣ ሊሰማ ላይችል ይችላል። ግን መንፈስ የሚባል ዓለም አለ። ሕይወታችሁን የሚያቀልላችሁ መንፈስ የሚባል ዓለም አለ ብሎ ከማመን የሚፈጠር እምነት ነው። ክርስትና ከአንድ ጠርዝ ወደ ሌላ ጠርዝ ይገፋችኋል። ከምን ሲባል ከስጋዊነት፣ ከቁሳዊነት ወደ መንፈሳዊነት እንድትገቡ ነው የተጻፈው። መንፈሳዊ እንድትሆኑ ነው የተጻፈው። መንፈሳዊ እንድትለማመዱ ነው የተጻፈው። ከናንተ የሚጠበቀውም ቁሳዊ በሆነው ዓለም ውስጥ መንፈሳዊ የሆነውን ዓለም እንድትኖሩ ነው። ለዛ ነው በመንፈስ ብትኖሩ የሚላችሁ፣ ተመላለሱ ነው የሚለው። በመንፈስ የሚመላለሱ ነው የሚለው። ጳውሎስም ኢየሱስም ምንድን ነው በዚህ ዓለም ቤተ ክርስቲያንም እኛም እንሰብካለን፣ እናመልካለን፣ እንተነብያለን፣ እናስተምራችኋለን። በእውቀት ላይ እውቀት፣ በጥቅስ ላይ ጥቅስ እየጨመራችሁ እንድትሄዱ ነው ወይስ የሚሰበክላችሁ የእግዚአብሔር ወንጌል በማመን ውስጥ መንፈሳዊ የሚባልን ዓለም፣ መንፈሳዊ የሚባልን ሕይወት፣ መንፈሳዊ የሚባለውን ኑሮ እንድትኖሩ ነው ወይ? የዚህ የስጋ ወራታችሁ ዓላማና ግብ መንፈሳዊ ሁናችሁ እንድትኖሩ ነው። በመንፈስ እንድትመላለሱ፣ መርህ ውስጥ እንድትገቡ ነው። በሌላ አማርኛ ቁሳዊና ስጋዊ ከሆነው ዓለም አይምሯችሁ ወጥቶ መንፈሳዊ የሚባለውን ዓለም አይምሯችሁ ተሞልቶ መንፈሳዊውን እየገለጣችሁ፣ መንፈሳዊውን እየኖራችሁ፣ መንፈሳዊውን ዓለም እያሳያችሁ ለፍጥረቱ መንፈስ የሚባለው ዓለም ሕያው መሆኑን እንድታሳዩ ነው። መጀመሪያ ግን የመጽሐፍም የመልእክቶችም ዓላማ እንዲገቧችሁ የሚፈለገው አዲስ ኪዳን ክርስቲያን መንፈሳዊ እንዲሆን ነው። ሐዋርያቱ ይናደዳሉ፣ ይቆጣሉ፣ በዱላ እንምጣባችሁ ወይ እስከሚል ጳውሎስ መልእክትን ለቆሮንቶስ ጽፏል፣ ለገላትያ ቤተ ክርስቲያን ጽፏል። ምንድን ነው የተቃወመው ቆሮንቶስ ላይ ሲባል ገና ስጋውያን መሆናችሁ አይደለምን ይላቸዋል። ገላትያ ላይ ደግሞ ሂዶ በመንፈስ ጀመራችሁ ግን በስጋ ልትጨርሱ ነው። የክርስትና እድገታችሁ ከመንፈስ ነው የጀመረው። ከመንፈስ መሞላት፣ ከመንፈስ መጠመቅ፣ ከመንፈስ መወለድ ነው የጀመራችሁት። ግን ወዴት ነው እያደጋችሁ ያላችሁት? እያደጋችሁ ያላችሁት ወደ ስጋዊነት፣ ወደ ቁሳዊነት ከሆነ በመንፈስ ጀምራችሁ የምትጨርሱት በስጋ ነው። በስጋ ስትጨርሱ ሐሳባችሁ ስጋዊ ነው፣ ኑሯችሁ ስጋዊ ነው፣ ሕይወታችሁ ስጋዊ ነው። ለዓለም ያላችሁ እይታ ስጋዊ ይሆናል። ለዛ ነው ጳውሎስ ገና እናንተ ስጋውያን ናችሁ ይላል። ደግሞ ሲናገር በስጋ እንዳትጨርሱ ብዬ እኔ እሰጋለሁ፣ በከንቱ የደከምኩም ይመስለኛል በእናንተ መካከል። ወንጌል ተሰጥቷቸው፣ የሚሰራ ሕይወት ተሰጥቷቸው በመንፈስ ቅዱስ ጀምረው ግን እናንተን በተመለከተ ይላል ጳውሎስ ስጋት አለኝ፣ እኔም በከንቱ የደከምኩ ይመስለኛል። አንድ የእግዚአብሔር መልእክተኛ፣ አንድ መንፈስ ያለበት ሰው፣ አንድ የእግዚአብሔርን ስልጣን ቅባት የተሸከመ ሰው መጥቶ በእናንተ ሕይወት የመጨረሻ ግብ አድርጎ፣ አክሊል አድርጎ፣ ሽልማት አድርጎ የሚቆጥረው መንፈሳዊ ሁናችሁ ከጨረሳችሁ ነው። ያንን ነው ግፊት የሚያደርገው። Bible እውነት ነው። Bible ም በደንብ ላጠና ሰው ቁሳዊ አይሆንም። Bible ም በደንብ ላነበበ ሰው መንፈሳዊ ነው እንድትሆን የሚያደርግ፣ መንፈሳዊ እንድታምን ነው የሚያደርግ፣ መንፈሳዊው ዓለም real ነው እንድትል ነው የሚያደርግ። ወንቼ አንደኛ ሳሙኤል 28 ላይ ሳኦል ሲናገር እግዚአብሔር እኔን መናገር አቁሟል አለው። መጥቶ በሕልም አይናገረኝ፣ በነቢይ አይናገረኝ፣ በኦሪምም አይናገረኝም፣ ካህንም ጋር አይናገረውም፣ ለራሱም አይናገረውም፣ ነቢይም ጋር ቢሄድ አይናገረውም። ከዚህ ውጭ የእግዚአብሔርን ድምፅ መስሚያ መንገድ አልነበረም በሰዓቱ። እግዚአብሔር አልናገርህ አለኝ፣ ከኔ ራቀ አለው። ስለዚህ ሳሙኤል አስጠራው አለው፣ ከኔ ስለራቀ። ቁሳዊነት ሲበዛ መንፈሳዊ የሚባለውን አይምሯችሁን እያጠፋ ቁሳዊ ትሆናለህ። ክርስትናን ሰው በሚበላ፣ በሚጠጣ፣ በሚለበስ፣ በሚነዳ፣ በሚኖርበት ቤት መመዘን የተጀመረው የሰው አይምሮ ቁሳዊ ስለሆነ፣ መንፈሳዊው ስላልገባው ሰው አገልግሎት ለስጦታ የሚጣላው በዚህ ዘመን ላገለግል እፈልጋለሁ ስንት ትከፍሉኛላችሁ የሚለው ቁሳዊነቱ ስላደገ፣ መንፈሳዊነቱ ስለጠፋ፣ መንፈሳዊነቱ ስላልታየው። የዕብራውያን ጸሐፊ እኮ ዕብራውያን 11 ላይ ምንድን ነው የሚለው? ሙሴ ብድራቱን ትኩር ብሎ ስለተመለከተ። ብድራት ማለት በአካል የሚታይ አይደለም፣ የሌለውን እንዳለ አድርጎ በሐሳቡ ስለቆጠረ ይላል። ከፈርዖን ቤት የልጅ ልጅ ከመባል ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል ስለ ክርስቶስ መረጠ። ምን ስለተገጠመለት ሲባል መንፈሳዊ እይታን ስላየ። ስጋዊ እይታ ቢሆን እስራኤልን እየመራ እየተራበ የምድረ በዳ ጉዞ ምን ይሰራለታል? በግብፅ ምድር ባሪያ የሆነው እስራኤል እንጂ ሙሴ እኮ ነፃ ሰው ነው። ሙሴ እኮ የንጉሥ የልጅ ልጅ እኮ ነው፣ ወራሽ ነው። ማንም በላዩ የማይሰለጥንበት ሰው ነው። ብድራቱን ትኩር ብሎ ተመለከተ። የሌለውን እንዳለ አድርጎ ቆጥሮ በሐሳቡ ምን አለ? ጸና። መንፈሳዊ insight ከሌለን፣ መንፈሳዊው ዓለም real እንደሆነ ካልገባን፣ መንፈሳዊ አቆጣጠሮችን መቁጠር አይምሯችሁ ካልጀመረ church መጥቶ መሄድ በስጋ ለውጥ አይፈጥርም። ዘይት መቀባት በስጋ ለውጥ አይፈጥርም። Church እየወደቁ እየተነሱ መዋል ለውጥ አይፈጥርም። አገልጋይ ነኝ ባይነትም ለውጥ አይፈጥርም። ሰው በመንፈስ ጀምሮ አሁን ወደ ቁሳዊነት ክርስትናው እየመጣ ነው። ክርስትና ቁስ እስኪመስል ድረስ። ቁሳዊነት እኮ ስለበዛ ነው church ውስጥ ንግድ የተጀመረው። ምንም ማስረጃ እኮ አያስፈልግም። ንግድ ከጀመር ምን ስለበዛ ነው? ቁሳዊነት ስለበዛ ነው። ምናልባት ዛሬ በጌታ በስጋ ኑሮ በኢትዮጵያ ቢኖር ጅራፍ ሰርቶ የሚመታን እኛን ይሆን ነበር። ለምን? ቤቱ የጸሎት ቤት፣ የ communion መለኮታዊ መገናኛ የጸሎት ቤት ማለት እኮ እግዚአብሔርና ሰው የሚገናኙበት ማለት ነው። የጸሎት ስፍራ እሱ ተትቶ ቤቴን የወንበዴዎች ዋሻ አረጋችሁታል። የነጋዴ ቤት ሆነ። እዚህ ጋር በግ ሻጭ አለ፣ እዚህ ጋር መንዛሪ አለ፣ እዚህ ጋር ለዋጭ አለ። ጠፋ መንፈሳዊነት። ቤቱ ላይ የነበረ መንፈሳዊ concept ጠፋ። ያ ቤት ሲሰራ በደመና እግዚአብሔር ወርዶበት ካህናቱ ራሱ ሊያጥኑ አልቻሉም የተባለ፣ እግዚአብሔር በዛለ የተባለ፣ እስራኤላዊ በሙሉ በሩቅ ምድር እንኳን ሁኖ ፊቱን ወደዚህ መቅደስ አዙሮ ቢጸልይ ቢሰግድ ስማው እኮ ነው የተባለው። ያ ቤት ግን በቁስ ሲወረስ መንፈሳዊ concept ኡ ሲጠፋ ቁሳዊነት ጀመረ። ሰው ቁሳዊ ሆነ። ከቃል በላይ ሱፍ ይፈውሳል ካለ፣ ከምጠራው ስም በላይ ዘይት ይፈውሳል ካለ፣ የሰው ልጅ መንፈሳዊ አስተሳሰብ ለቆ መንፈሳዊ አስተሳሰብን በቁስ ተክቶ ማሰብ ጀመረ። ሃይማኖቶች እኮ ሲጀመሩ እግዚአብሔር ይሉህና ቁስ ነው የሚያመጡት። ዓለም ላይ ያለው ገዢ አስተሳሰብ ምንድን ነው? ቁሳዊነት። ይሄ ቁሳዊነት ዝም ብሎ የሚመጣ አይደለም፣ doctrine ነው፣ ትምህርት ነው። ከእናት ማህፀን ተወልደህ ወደዚህ ፕላኔት ስትገባ አንተን mold የሚያደርግህ ይሄ ዓለም መንፈሳዊ አድርጎ አይደለም። ዓለሙ mold የሚያደርግህ ቁሳዊ ሁነህ ነው የምትሰራው። ይሄ ቁሳዊነት በምን ተፈጠረ ስንል አስተምሮ ነው። ሐዋርያት ሥራ ምዕራፍ 23 ላይ ጳውሎስ ምን አለ? ከፊሎቹ ሰዱቃዊ ከፊሎቹ ፈሪሳዊ መሆናቸውን ባየ ጊዜ ይላል፣ ጳውሎስም እንዲህ ብሎ ተናገረ ይላል፣ እኔ አይሁዳዊ ነኝ፣ ዕብራዊ ነኝ፣ ያውም ፈሪሳዊ ነኝ አለ። ይህንን እስር በላዬ ላይ የመጣው መላእክት እንዲህ መገለጥን የመንፈስ ዓለም ሕያውነትን በማመኔ ነው አለ። መጽሐፍ ቀጥሎ እንደዚህ ይላል፣ በሰዱቃውያንና በፈሪሳውያን መካከል ጦርነት ተከፈተ። ፈሪሳውያን መጥቶ ይህ ሰው መልአክ ተገልጦለትስ ቢሆን፣ ሙታን ትንሣኤዎች አግኝተውት ቢሆን ምን እናውቃለን አሉ። የመቶ አለቃውም ከመካከላቸው ነጥቆ ጳውሎስን መልሶ ወደ እስር ቤት መለሰው ይላል። ቀጥሎ እዛው ላይ የሐዋርያት ሥራ ጸሐፊ ሉቃስ ሲያብራራ እንዲህ ብሎ ይናገራል። ሰዱቃውያን ይላል በሙታን ትንሣኤ፣ በመልአክ፣ በመናፍስት አያምኑም ነበረ። እነዚህ ሰዱቃውያን ኢየሱስ በሚያገለግልበት ዘመን ከአብ ወጥቼ ነው የመጣሁት ይላል። ከመንፈስ ዓለም ነው የመጣሁት እያለ ነው የነበረው። የመጀመሪያው ማንነቴ መንፈስ ዓለም ውስጥ ነው። ያንን የመንፈስ ዓለም reality በአካል ላሳያችሁ ከመንፈስ ከሚባለው ዓለም ነው የመጣሁት እያለ እያስተማረ፣ ሰዱቃውያን መጥተው እንዲህ ብለው ጠየቁት። አንድ ሴት ነበረች በእኛ መካከል አሉት። አንድ ወንድ አገባች፣ ባሏ ሞተ። ሁለተኛውን ልጅ የቤቱን አገባች፣ እሱም ሞተ። ሶስተኛውን ልጅ አገባች፣ እሱም ሞተ። ስድስቱንም አገባች፣ ስድስቱም ሞቱ። በሙታን ትንሣኤ ቀን ግን የየትኛው ሚስት ትሆናለች አሉት። ኢየሱስ እንዲህ አላቸው፣ መጽሐፍትንና የእግዚአብሔርን ቃል ስለማታውቁ ምን ትላላችሁ? ትስታላችሁ። የሰዱቃዊ ትምህርት ማለት ቁሳዊ ነው። ህይወት፣ ስኬት ቁሳዊ፣ ማሸነፍ ቁሳዊ፣ ለሆነ ዓላማ መኖር ቁሳዊ። መንፈሳዊ ህይወት መንፈሳዊ አይደለም፣ ህይወት ቁሳዊ ነው ካለ ይሄ የጨለማ ጥበብ ነው ወገኖቼ። ይህ ዓለም የተሰራበት የሰይጣን ጥበብ ነው። ህይወት ቁሳዊ ነው ካለ ህይወት መብላት፣ መጠጣት፣ አንተን የሚመስል ሴት የሆነች ሴት ፈልገህ ከእሷ ጋር መተኛት፣ መኪና መንዳት፣ ፎቅ ላይ መኖር፣ መንፈሳዊ የሚባለው ዓለም የለም፣ ህይወት ቁሳዊ ነው ካለ ይሄ የሰይጣን ትምህርት ነው፣ የሰዱቃውያን ትምህርት ነው። በክርስትና ህይወት የሚያስተምሩ ሰዎች አሉ፣ የሚሰብኩ ሰዎች አሉ፣ የሚጸልዩልህ ሰዎች አሉ፣ የሚተነብዩልህ ሰዎች አሉ። እነዚህ ሰዎች በሙሉ ቁሳዊ ካረጉህ ይሄ ትምህርት አግኝቷቸዋል። እነሱንም አንተም ላይ apply የሆነው ያለው ነገር ቁሳዊነት ነው። ነገ መንፈሳዊ ዓለምን ታጠዋለህ። ነገ እግዚአብሔር ይችላል ስትባል ምን ታውቃለህ? ከትንሽ እርምጃ ክርስትና በኋላ አሁንም ለልብ ብጠይቅህ እርግጠኛ ነህ ወይ? እግዚአብሔር አለ ወይ ብትባል እርግጠኛ ነህ? አለ ወይ? ማን ነው እስኪ ዛሬ ብድግ ብሎ ጉሮሮውን ለእግዚአብሔር አለ ብሎ የሚሰጥ? Dilemma ውስጥ እየገባ ትመጣለህ። እሱ አለ ከሚሉ ሌላ ነገር አለ፣ ቁስ ነገር አለ ቢሉ ነው የሚሻለው። እንደ ቀላል አታስቡት። አሁን የሚያርድ አንድ ኃይል መጥቶ እግዚአብሔር አለ ብሎ የሚወራረድ ብትባል እስኪ ለልብ መልስ። በልብ ውስጥ ቁሳዊነት ሲገነባ የሚፈጠርብህ ትንሽ እርምጃ ሄደ፣ እግዚአብሔር በእርግጥ አለ፣ ውስጥ አለ፣ መንፈሳዊ የሚባለው ዓለም አለ በትክክል ውስጡ በዚህ ዓለም existence ላይ 100% sure አይደለም። ተጸልዮ እንዲሆነ ነው እንጂ የሚለው ያ የሚሆነውን የሚገልጥ የሚያደርግ መንፈስ የሚባል exist ያደረገ ዓለም አለ ብሎ አይደለም። አለ መንፈሳዊ ዓለም እኮ የሚል ሰው እንዲህ እኮ አይደለም የሚኖረው። ሰው ጸለየለት፣ ተባረከ፣ ይጠፋል ከ church አይደለ? ለምን ይጠፋል? መንፈሳዊ ዓለም ወገኖቼ ሰጠኝ ብሎ አይደለም የሚያምነው። እንደ ድንገት ተጸልዮ የሆነ ነገር አገኘው፣ ስለዚህ አስራት አምጣ ይሉኛል ብሎ በዛ ይጠፋል። መንፈሳዊ ዓለሙ ሰጠኝ ያለ ሰው እኮ እንደውም መንፈሳዊ ዓለሙን ይቀርበዋል በጣም፣ እንደውም ለመርሁ ይገዛል በጣም፣ እንደውም ምሽግ ይገባል በጣም፣ እንደውም ወደዛ ልቅረብ ይላል በጣም። ምንጬ እሱ ነው ካለ፣ የፈወሰኝ የባረከኝ ደጁን የከፈተው መንፈስ የምለው ዓለም ነው ካለ ሰው ወደዛ ነው የሚሮጠው። ሰው ወደ ውጭ ይዞ ከሮጠ አያምንም ማለት ነው። 10 ሚሊዮን አለው። 10 ሚሊዮኑ አሁን ያለህን ሽጥና ለድሃ ሰጥተህ፣ እንግዲህ መንፈስ ዓለሙ ነው የምልህ፣ መጥቶ ተገልጦ ለድሃ ሰጥተህ ከዜሮ ከኔ ጋር ጀምር ቢልህ የሚያደርግ ካለ እግዚአብሔር ጸጋውን አብዝቶላችኋል ማለት ነው። ግን ለእናንተ ልተወው፣ ጥያቄውን አልመልሰውም። ለምን እርግጠኛ አይደለም በመንፈስ ዓለሙ። እዚህ 10 ሚሊዮን አስትቶ ከዜሮ ጀምሮ multi billionaire እንደሚያደርግ እርግጠኛ አይደለም። እርግጠኛ ስላልሆንክ አረ ያለችኝን ቁሳዊ ነገር ሙጭጭ ብዬ ብይዝ እሷኑ ባባዛ ብለህ ነው የምትለው። መንፈስ የሚባለው ዓለም ወገኖቼ ዓለሙን ያገኘው ሰው፣ የቀመሰ፣ የነካ፣ የዳሰሰ፣ ያየው ሰው በዚህ ምድር ላይ ምን አይነት የህይወት ብልጫ እንዳለው፣ የህይወት ከእግዚአብሔር የተቀበልነው ነገር ነው ብለን የምናምነው የገደለን ከሰጠን በላይ የተቀበልነውን ቁሳዊ ነገር አብልጦ የማየት የቁሳዊ አስተሳሰብ ውስጣችሁ ስለነገሰ ነው። መንፈሳዊ ዓለሙ ስፍራ ፈልጎ አይደለም የሚሰራው። መንፈሳዊ ዓለሙ የሚሰራው እምነት ካገኘ ነው። ስሙን alive ስለሆነ ሐኪም እኮ አብቅተዋል አይራመዱም ያላቸው ሰዎች ብድግ አሉ። ሰው የነ ጳውሎስን መልእክት እያነበበ ይፈወስ የለ እንዴ? ሮሜን አንብቦ ሰው አይፈወስም? ይፈወሳል። ቆሮንቶስን አንብቦ፣ ገላትያን አንብቦ የለም እኮ ጳውሎስ። ገላትያ እኮ ማለት አሁን እንደዚህ ተሰብስቦ መጽሐፍ ቅዱስ ሆኖ ስለመጣልህ መጽሐፍ ቅዱስ አልከው እንጂ በዛችኛዋ ቤተ ክርስቲያን ደብዳቤ ነው ማለት አንድ ጊዜ ላይ ለአንድ ቤተ ክርስቲያን የተጻፈ ደብዳቤ ነው። ያንን ደብዳቤ አንብበህ አሚን ስትል አንተም ላይ እኮ ይሰራል። ለምን? The spirit realm is real። ቀጠልን። አስተምሮ ነው ቁሳዊነት። መንፈሳዊነታችሁን የሚዋጋው ወደ መንፈሳዊ አስተሳሰብ ሳይሆን ሰው እያደገ ያለው አለ ወደሚለው ህያውነቱን በእምነት ለመንካት፣ ለመቅመስ፣ ለማየት፣ ለማሽተት፣ ለመነካካት ሳይሆን የሚሮጠው፣ ሰው የሚሮጠው ወደ ቁሳዊ ነው እያደገ የሚመጣው። ክርስትናውን ወደ ቁስ እያሳደገው ነው የመጣው። ቁሳዊነቱ እየገዛ ነው የመጣው። ይሄ ደግሞ doctrine ነው፣ አስተምሮ ነው።
ለቆሮንቶስ የተጻፈው ቤተ ክርስቲያን ምንድን ነው የሚለው? ቆሮንቶስ ማለት በግሪክ ሁለተኛዋ ትልቅ ከተማ ናት። የግሪክ ከተማ ናት። ግሪክ ማለት ደግሞ አሁን የምታዩትን ብዙ ዲሲፕሊን፣ መርህ፣ አቅጣጫ ወላጅ የሆነ ሀገር ነው ፍልስፍናው። ሁሉም ፍልስፍና ground ያደርጋል አይደለ? በሌላ አማርኛ ግሪክ ማለት የጥበብ ምንጭ ናት። ከግሪክ ቤተ ክርስቲያን፣ በግሪክ ከነበሩ ቤተ ክርስቲያን አንዷ ቆሮንቶስ ናት። ለቆሮንቶስ ቤተ ክርስቲያን ከምዕራፍ 1 እስከ ምዕራፍ 3 ድረስ ጳውሎስ ሶስት ጊዜ ስለ ጥበብ ደጋግሞ ያወራል። እግዚአብሔር የጥበበኞችን ጥበብ ምን አደረገ? ስንፍና አደረገው። የዚህ ዓለም ሊቅ፣ የዚህ ዓለም ጥበበኛ፣ የዚህ ዓለም አዋቂ የት አለ? እግዚአብሔር የሰውን ጥበብ ወይም የዚህ ዓለምን ጥበብ ሞኝነት አላደረገውምን? በእምነት ሞኝነት የሚድኑትን እግዚአብሔር ምን አለ ነው የሚለው? መረጠ። አንደኛ ቆሮንቶስ ላይ፣ ሁለተኛ ቆሮንቶስ ላይ፣ ምዕራፍ 2 ላይ፣ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ላይ አለላችሁ እኮ። ምዕራፍ 3 ላይ ሞኝነት አደረገው ይላቸዋል። የቆሮንቶስ ቤተ ክርስቲያን የመጀመሪያ ለዛ ሁሉ problem ሟ ምክንያት ቅይጥ የሆነ ከእግዚአብሔር ትምህርት፣ ከእግዚአብሔር እይታ፣ ከእግዚአብሔር እውቀት፣ ከሰማይቱ ጥበብ ውጪ የሆነ ፍጥረታዊ ስጋዊ የሰይጣን ጥበብ ገባባት። ከዛ መንፈሳዊነትን እየለቀቁ ወደ ቁሳዊነት ሲመጡ ጳውሎስ እንደዚህ አላቸው፣ የዚህ ዓለም ጥበብ በእግዚአብሔር ፊት ምንድን ነው አላቸው? ሞኝነት ነው። ለምንድን ነው መጽሐፍ ቅዱሳችሁ የዚህን ዓለም ጥበብ የተቃወመው? የዚህ ዓለም ጥበብ ምንድነው ችግሩ? ዶክተር ሁን፣ ፕሮፌሰር ሁን እኮ እያልን ነው። ዶክተርነቱ ፕሮፌሰርነቱ በዚህ ዓለም ጥበብ ነው አደለ? የእግዚአብሔር ጥበብ ነው አይደለም። የእግዚአብሔር ፈውስ በክርስቶስ ነው፣ በዶክተሮች የሚል የለም። የዚህ ዓለም የተባለ ጥበብ አለ። ጳውሎስ ምን አለ? የዚህ ዓለም ጥበበኞች በራሳቸው እውቀት እግዚአብሔርን እንዳያገኙ የነሱን ጥበብ እግዚአብሔር ሞኝነት አደረገው። ዲስፕሊን ነው፣ ትምህርት ነው ስልህ በሌላ አማርኛ ይኸውልህ ተዘርግቷል system ኡ። ኬሚስትሪውንም ተማር፣ መልካም ነው ተማር፣ history ውንም ተማር፣ ባዮሎጂንም ተማር፣ ሂሳቡንም ተማር። ውስጣቸው መንፈሳዊ የሚል concept የለም። ውስጣቸው ያለው አስተምሮ ሁሉ ነገር ቁሳዊ ነው። መንፈሳዊ የሚባለውን ዓለም ቀሎ እንዳትለማመድ፣ እንዳንገባበት፣ እንዳንኖር፣ እንዳንገልጠው ጭምር የተዘረጋው ዲስፕሊን እግዚአብሔርን አስክዶ፣ መንፈሳዊ ዓለም አስክዶ የለም፣ እሱም እግዚአብሔር የሚባልም የለም፣ መኖሩም proof አልተደረገም። ለምን? በኬሚስትሪ አይገኝም፣ በፊዚክስ አይገኝም፣ በሂሳብ አይገኝም፣ በባዮሎጂ አይገኝም፣ በ history አይገኝም። መንፈስ የሚባል ከሆነ በዚህ በሰው ስርዓት፣ በሰው ጥበብ፣ በሰው ፍለጋ፣ በሰው መመርመር ምን ሊል አይችልም፣ ሊገኝ አይችልም። ስለዚህ የዚህ ዓለም ጥበብ የሰይጣን ውላጅ ስለሆነ እግዚአብሔርን የካደ ነው። የለም ብሎ ነው የጀመረው። የምታየው ፕላኔት ራሱ በፍንዳታ መጣ እንጂ Big Bang ነው ማለት እኮ ትልቅ ምንድን ነው? ፍንዳታ ነው። በዛ ትልቅ ፍንዳታ ውስጥ universe ተፈጠረ። እንደ ድንገት የኛ ፕላኔት ውሃ ተፈጠረ። በውሃ ውስጥ እንደ ዳርዊን theory ጦጣው ቀስ እያለ እያደገ ሰው ሆነ። ወይም ደግሞ አሁን modern thought እንደተባለው እንደ ድንገት ውሃ ውስጥ ትላትል ይረባል። ከትላትሉ መካከል አንዱ አዞ መሰለ። አዞ ውሃ ውስጥም ይኖራል፣ ከውሃ ውጭም ይኖራል። እንደ ድንገት ከውሃ ወጥቶ እየኖረ እየኖረ ጅራቱ እየገባ አፉ እየተመለሰ ሰው ሆነ። ለምን? የቁስ ዓለም ተረት ነው። የቁስ ዓለም ፍልስፍና ነው። የቁስ ዓለም ጥበብ ነው። Problem ኡ ምንድን ነው ብትለው፣ problem ኡ exist የሚያደርግ ፈጠረ የሚሉት creator የሚሉት spiritual ዓለም የሚባለው የለም። የለም ካሉ አንተ ምን ትጠብቃለህ? የለም ማለት ነው። መንግስተ ሰማይም የለም። መንግስተ ሰማይ የለም ማለት በሌላ አማርኛ መንፈሳዊ ዓለም የለም። ሲኦልም የለም ማለት እሱም spiritual realm ነው። የለም። ራሱ የሚፈርደው የለም ከተባልክ መባ የለ፣ ወደ እሱ ማልቀስ የለ። ኃይልህም ኑሮህም ቁሳዊ ነው። አየህ፣ የሶሻሊስት አስተምሮ እኮ ለድሃውና ለጭቁኑ ማህበረሰብ ስለማይጠቅም አይደለም። ግን ሲነሳ ፍልስፍናውም ትምህርቱ ዲሲፕሊኑ ሲወለድ የለም እግዚአብሔር ብሎ ነው የጀመረው። አትጠብቅ የለም፣ አትጸልይ የለም። የምትጸልየው፣ የምታመልከው፣ መስዋዕት የምትሰጠው፣ አስራት የምታመጣው አለ ብለህ እኮ ነው መንፈሳዊ ዓለሙ። የለም ከተባልክ ይሄ ሁሉ ስርዓት የለም። ምንድን ነው ሲባል listen to me፣ አስተምሮ ነው ያልነው። ጳውሎስ ተጋጨ ቆሮንቶስ ላይ። ምን ብሎ ነው የሚገጫቸው ሲባል በዚህ ዓለም ጥበበኛ የሆነ ሰው በእግዚአብሔር ፊት እንደ ሞኝ ይሁን፣ ምንም እንደማያቅ ሰው ይሁን አለ። የእግዚአብሔርን ጥበብ እንዲማር በዚህ ዓለም ምን የሆነ ጥበበኛ የሆነ ሰው።
አሁን ገዢ የሆነው modern thought መብት አክብር፣ የሰው መብት አትንካ፣ ፈጣሪ የሚባል አካል የለም፣ ያየው proof ያደረገው የለም። ቁሳዊ ዓለም ነው ያለው። እንኖራለን፣ ደስ ይበል። አንድ ሴት አይደለም 10 ሴት አግባ፣ ብላ፣ ጠጣ፣ ውለድ፣ ጨፍር፣ ህይወት ይሄ ነው። የለም መንፈሳዊ ዓለም ነው የሚሉ። ሃይማኖት ነበረው። ሃይማኖት ቢቀይር ምናልባት የተሳሳተ ጉዳይ እያመለከ ነው። ባጭሩ ግን ጭንቅላቱ የሆነ አካል አለ ብሎ እያመነ ነው። አሁን የሆነ አካል የለም ነው። አየህ፣ ይሄ modern ትምህርት የፈጠረው ነው። አለ ፈጣሪ ግን አላገኘሁትም የሚል ሰው ይሄኛው ነው እግዚአብሔር ይባላል፣ ይሄኛው ነው አዳኙ ይባላል። የለም ብሎ የጀመረ ሰው ግን የገባበት ጥበብ ትምህርት ነው። በ normal አንድ ቀን አይደለም። አሁን ይሄ ትውልድ በአንድ ቀን እኮ ብድግ ብሎ አይደለም እኮ። አንዳንዶቻቸው እኮ አባታቸው church ይዘዋቸው ሲሄዱ የነበሩ ልጆች ናቸው። ግን ዲስፕሊኑ ትምህርቱ እየተሰጠ እየተሰጠ የትምህርቱ ውጤት fully ሲገለጥ የመጨረሻው አባባል ይሄ ነው፣ መንፈሳዊ ዓለም የለም። እንደዚህ ነው የሚለው። የምስራች ኢየሱስ ክርስቶስ ስለ እናንተ መጥቶ ተሰቅሎ ከሙታን ተነስቶ በአብ ቀኝ ተቀምጧል ስትል እነሱ የምስራች እግዚአብሔር የሚባል የለም ይለዋል። በኖህ ዘመን ታውቃላችሁ፣ ለኖህ የተሰጠ ራእይ ልክ ሲፈጸም እየበሉ አይደለም የሚለው፣ እየጠጡ፣ እየዳነሱ፣ እየዘለሉ። የጌታ መምጫም እኮ እንደዚህ ነው። ለምን ኖህ ራሱ አረ ጥፋት አለ፣ ምድር በውሃ ልጠፋ ነው፣ ሊያበቃ ነው፣ ተመለሱ ሲል አረ አንተ ጅል ነህ፣ የለም እንዲህ አይነት ነገር፣ እየዘለሉ ነው ይላል። እንዲሁ ነው የጌታ አመጣጥ ነው የሚለው። የለም ያሉት ሁሉ እንኳን ምን ይሉታል? ያዩታል። ለእኛም ይሄ ዲሲፕሊን፣ ይሄ ስርዓት፣ ክርስቲያን ሁነ መማር፣ ክርስቲያን ሁነ ማጥናት፣ ክርስቲያን ሁነ ፕሮፌሰር፣ ክርስቲያን ሁነ ዶክተር መሆን አልተከለከለም። መንፈስ የሚባለውን ግን እስኪያስጥልህ መሄድ የለብህም። አየህ፣ modern ትምህርት እግዚአብሔርን እያስካደ ስለሆነ ነው። ህይወትን ቁሳዊ ብቻ እያደረገ ነው። ሰውን ራሱ body ነው በቃ። ሰው ትከፋፍተዋለህ፣ ትዘጋገዋለህ፣ ምን ትለዋለህ፣ ታየዋለህ፣ ጨጓራ አለው፣ brain አለው፣ ምን አለው። Spiritual የሚባል ነገር የለም። ፈውሰህ እኮ አሁን እሱ ሚስቱ ታማ ዶክተር ጋር ቢሄድ ምን እንደሚለው፣ ለብቻዋ እንትን ትበል ምናምን ነው የሚሉት። ተፈውሳ ሲሄዱ ይደነግጣሉ። ለምን እንደሚደነግጡ ታውቃላችሁ? አይምሯቸው ውስጥ ይሄ ነገር ሊሆን ምን አይልም አይችልም ብለው ነው የሚያምኑት። ኮቪድ የያዘው ሰው ሂዶ ተፈውሶ ሲመሰክር ይሄ ነገር is impossible። ለምን impossible ይላል? Even ክርስቲያን የሆኑት መንፈሳዊ ዓለም እንዳለ፣ exist እንዳደረገ፣ ሕያው እንደሆነ እርግጠኛ አይደሉም።